እላለሁ። እንኳን ተቀበልከው።
እሺ፣ ያው ግን እኔ የምለው አረጉ ከግድግዳ ጋር ተጠግቶ ሲያድግ ምንድን ነው፣ ግድግዳ ባይኖር ማደግ አይችልማ። ስለዚህ ያ ግድግዳ መኖሩ ጠቅሞታል አይደል? እንዲያድግ አስችሎታል። ስለዚህ እኛም ደግሞ ስለ ስላሴ እንትኖች ምን ጠቅሞናል?
አዎ፣ ያዕቆብ የአባባሉ ፍካራዊ ነው።
እ?
ፍካሬ አነጋገር ነው ያስቀመጥኩልህ፣ ፍካሬ አነጋገር ነው እንጂ እማራዊ አነጋገር አይደለም። በእማራዊ አትወሰደው።
እሺ፣ እኔ ልጠይቅህ ግን ጥያቄ ነበረኝ አሁን ከዚህ ጋር በተያያዘ ማለት ስለ እናንተ ደግሞ
ትጠይቃለህ። ሳሚን ደግሞ እንጠይቀውና ከዛ ለአንተ እድል እንሰጣለን።
እሺ።
ሳሚ ሰላም ነው?
አይ አይ፣ እንዴት ነህ?
ሰላም ነው።
አለሁ፣ እግዚአብሔር ይመስገን።
ታነባለህ? Bible፣ የ Bible አመጣጥ ምናምን ታጠናለህ?
አይ ብዙም እዛ ላይ እንኳን አይደለሁም። ግን የቅድሙ ሀሳብ ላይ ኢየሱስ ክርስቶስ ያው ቅድመ ዓለም ነበረ ወይስ አልነበረም የሚለው።
እሺ፣ በጥሩ። Okay፣ ንገረን እስቲ አስተምረን። እምቅድመ ዓለም ነው አይደል የተወለደው? ሁለት ስንት ልደት ነው ያለው በእናንተ?
አይ ስለ እሱ ላወራ አይደለም የመጣሁት፣ ማለት ስለ ውልደቱ ምናምን ሳይሆን።
እኮ እምቅድመ ዓለም ምን ሆኖ ይኖር ነበረ? ንገረን እስቲ አስተምረን።
አይ ያው ራሱ በአንደበቱ የተናገረውም ዮሐንስ ወንጌል ላይ ምዕራፍ 10 እዚህ ቁጥር 52 አካባቢ እንደዚህ ይላል። አባታችሁ አብርሃም የእኔን ቀን ያይ ዘንድ ተመኘ፣ አይቶም ደስ አለው። አይሁድም ገና 50 ዓመት ያልሞላህ እንዴት አብርሃምን አየህ አሉት። ጌታችን ኢየሱስ
10:52 ነው ታዲያ። 10:52 ላይ እንደዛ አይልም። ተሳስተሃል ጥቅስ።
እሺ ያው እዛ ብቻ ግን ምዕራፍ 10 ነው። እኔ ያው ግዕዙን ብዙም ስለማልችለው ነው ፊደሉ።
10 አይደለም፣ 10 10 አይደለም። 10 አስተካክል እስቲ። 10:52 ላይ አውጣና አንብብልን። አውጣው።
እሺ።
10:52 አይደለም። 10:52 ላይ እንደዛ አይልም። እስቲ 10:52ን አውጣው።
ያው እዚህ አካባቢ ነው።
10:52 የሚባል ነገር አለ። ሲጀመር 42 ላይ ነው የሚያልቀው እኮ ሲጀመር ዮሐንስ ወንጌል ምዕራፍ 10።
አይ 80 አሐዱ ነው።
80 አሐዱ ላይም ቢሆን 42 ላይ ነው የሚያልቀው መጨረሻው 10:42 ላይ ነው።
እሺ ያው ብቻ እዚህ አካባቢ እሺ ይሄ የምዕራፍ 11 መግቢያው መጨረሻው እሺ
52 የሚባል ነገር የለም። አይ እዚህ አካባቢ ዮሐንስ ወንጌል ምዕራፍ 10 ቁጥር 42 እንደዛ አይልም፣ እንደዛ አይልም።
የምዕራፍ 11 እሺ መጨረሻው ያው መጽሐፉ እኮ
አስተካክል። ዮሐንስ ወንጌል ምዕራፍ 10 የመጨረሻው 42 ላይ ነው የሚጨርሰው። እስቲ ክፈተው፣ በትልቁ ላድርግህና ክፈተው፣ ክፈተው እስቲ ይኸው በትልቁ ላድርግህ፣ ናግባ በትልቁ ይኸው።
ያው ያው እዚህ ጋር ያው እንደዚህ ይላል።
ክፈተው፣ ክፈተው፣ ክፈተውን አሳየን።
ጌታችን ኢየሱስም
ክፈተው፣ ክፈተው ሰውዬው። አልተከፈተም ሳሚ።
ቆይ እያስቸገረኝ ስለሆነ ነው።
ኡስታዝ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እኔ ልክፈተው እንዴ ኡስታዝ?
አይ ራሱ ይክፈትና ያሳየን። ዮሐንስ ወንጌል 10:42 ላይ ብሏልና 10:52 ላይ ብሏል። ዮሐንስ ወንጌል የሚጨርሰው 42 ላይ ነው። 52 የሚለውን ከየት ያምጣ?
አየውሽ እንደዚህ ይላል።
ክፈተዋ፣ ክፈትና አሳየና ሳሚዬ።
ምኑ ካሜራው?
ካሜራውን ክፈትና ጥቅሱን አሳየን። ዮሐንስ ወንጌል 10:52 ነው ያልከው። 10:52 የሚባል ነገር የለም ነው ያልኩት እኔ።
እሺ በቃ ያንተን ክፈተውና
10 42 ላይ ነው ዮሐንስ ወንጌል ምዕራፍ 10 ቁጥር 42 ላይ ነው የሚያልቀው። 52 የሚባል የለም። በዛ ጊዜ ብዙዎች በእርሱ አመኑ ነው የሚለው የመጨረሻው ጥቅስ 42 ላይ ነው የሚያልቀው። ዮሐንስ ወንጌል 8:10 ላይ ያለው።
እሺ፣ የኔ መጽሐፍ ላይ ደግሞ 80 አሐዱ መጽሐፍ ላይ እንደዚህ ይላል። አሁን ያልኩ part ላይ።
80 አሐዱ ላይ ዮሐንስ ወንጌል ምዕራፍ 10 ቁጥር 42 ነው የሚያልቀው። 80 አሐዱም።
እሺ፣ ያንተን እሺ ምዕራፍ 11 ነው ጣልኝ። እሺ አንተ ልጁ ጋር ያለው
ምዕራፍ 11 ላውጣልህ። ምዕራፍ 11 ቁጥር ስንት?
በቃ ዝም ብለህ ምዕራፍ 11 የሚለውን ብቻ፣ ምክንያቱም ከሱ በላይ ስላለ ነው ማለት ነው።
ምዕራፍ 11 ምዕራፍ 51 የሚያልቀው ቁጥር 57 ላይ ነው። ቁጥር ስንት ላይ ላውጣልህ?
ቁጥር 1 ነሽ።
ምዕራፍ 11 ቁጥር 1 ነው ማውጣልህ።
አዎ።
ምዕራፍ 11 ቁጥር 1 ላይ የሚለው ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነውን አላዛር የሚባል አንድ ሰው ታሞ ነበር ነው የሚለው።
በቪዲዮ ማውጣት ትችላለህ።
እሺ አውጣልህ። በትልቁ አድርገኝ። ያው አንብብ 11 ምዕራፍ 11 ቁጥር 1። ያው እሺ ምን ልታዘዝ ሌላ?
አይ እኔ ጋር እንደዚህ ይላል ብቻ አብርሃም ሳይወለድ እኔ ያለው የሚል ጥቅስ አለና
እኮ ጥቅሱ ዮሐንስ ወንጌል 10 ላይ አይደለም ያለው። አስተካክልና አውራ ከጠየከኝ።
እሺ አንተ ከኔ አንተ ስለምታ እሺ እሱ ጥቅስ ያለበትን ቦታ።
ዮሐንስ ወንጌል 8 ላይ ነው፣ 8:52 ላይ ነው የሚባለው።
አይ
አንተ 10 እያልክ ነው የምታወራው።
አይ ተሳስቼ Sorry.
ስለዚህ ጥቅስ አወጣጡን ቁጥሮቹን አታውቃቸውም የግዕዝ?
አላቅም ያንቺን ለዛ ነው።
ስለዚህ ቁጥር አንዴ ላስተምርህ፣ ከ1 እስከ 10 ያሉትን ግዕዞችን ላስተምርህ ላሳይህ። ከዛ በፊት
አመሰግናለሁ። ለጊዜው ይቆየኝና ማለት
እኮ ይቀድማል። እንደዛ ማወቅ ያስፈልጋል። ጥቅስ አወጣጥ ሳትችል እንዴት ነው የምናወራው?
አይ ችግር የለም። እኔ ያው ከአባቶች መማር በራሴ ማወቅ አልፈልግም።
አንድ ሁለት ሶስት አራት የግዕዙ ፊደሎችን አዎ እኮ ቁጥሩን ሳታውቅ እንዴት ነው ታዲያ የምንግባባው?
አይ ያው መቼም በዚህ ዘመን ሁሉም ሰው እንደማያውቅ ግልጽ ነው እኮ።
እኮ መማር ነው፣ ቅድሚያ መማር ነው የሚቀድመው አይደለ?
እሺ አሁን እኔ ለምጠይቅ ያው አንተ የሃይማኖት አባት ስለሆንክ የምጠይቅህን እኮ ይሄን አሁን እሺ ያወጣው ምዕራፍ 8:52 ላይ።
እሺ 52 ላይ እሺ፣ ምንድን ነው የፈለግከው? 52 ላይ ምን ልታዘዝ እዛ ላይ?
እንደዚህ ይላል። ያው ኢየሱስ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ ያለው ይላል። ይሄን እንዴት ታየዋለህ አንተ?
አዎ ከ51 ጀምረህ ነው ማንበብ ያለብህ። አየህ ልክ እንደ አይሁዶች ነው አንተም mentality ማለት ነው የተሸወድከው ማለት ነው። አይሁዶች ምን እንዴት ተሸወዱት?
ፖለቲካው እና በቃ ያንቺን አረዳድ
ቆይ 51 ላይ እኮ ላሳይህ ነው እኮ አይሁዶች እንዴት እንደተረዱት ነው። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም አላቸው። አይሁድ ደግሞ የመሰላቸው ምንድነው? ጋኔን እንዳለብህ አሁንም አወቅን። አንድስ እንኳን አብርሃም እንኳን ሞተ፣ ነቢያትም አንተ ቃሌን የሚጠብቅ ለዘላለም ሞትን አይቀምስም ትላለህ አሉት። እሱ ሞትን አያይም ለዘላለም ሞትን አያይም ሲል ስለ የትኛው ሞት ነው የሚያወራው የነበረው? እነሱ ስለምንድን ነው ሞት የተረዱት? ከዛ ነው የሚጀምረው።
እሺ።
ስለምንድን ነው ሞት የመሰላቸው እነሱ? ሞት ሲል አካላዊ ሞት ነው አይደል የመሰላቸው? ሳሚዬ?
እኔን እኮ እየጠየቀኝ ነው brother። እኔ የጠየቅኩሽ እንኳን አልመለስሽልኝም።
እኮ ላብራራልህ እኮ ነው። ከ51 ጀምሮ ላብራራልህ ነው እንዲገባህ ነው። ከዛ ጀምሮ ያለውን understanding እንድታውቀው ብዬ ነው። 50 በቅንነት ተረዳው፣ አይዞህ።
እሺ አጎቴ። እሺ ወንድሜ።
በእንትን ምንድን ነው ቁጥሮቹን ብታውቃቸው ፊደሎቹን ብታውቃቸው ለአንተ ነው የሚጠቅምህ። ሳታውቅ እንትን አትበል ለማለት ፈልጌ ነው።
ይመረጣል። ልክ ነህ። አይ ለእሱ አሁን ጊዜ ስለሌለኝ ስራ ላይ ስለሆንኩ ያው ወደ ገደለው
እሺ ስለዚህ አሁን ምንድን ነው ሞት ሲላቸው ምን አይነት ሞት ነው የመሰላቸው እነሱ የተረዱት? ሳሚ?
አንተ አብራራልኝ፣ ችግር የለም። እኔ ያው ምን ብዬ መልስላለሁ?
አይ እየተረዳ እንድትመጣ ነው።
ከሃይማኖት አባት አንተ
አይዞህ እየተረዳ እንድትመጣ ስለፈለግኩኝ ነው። ለዘላለም ሞትን አያይም ሲላቸው እነሱ አካላዊ ሞት ነው የመሰላቸው። እሱ ግን ሞት እያለ የሚያወራው ራዕይ 21:5 ላይ ያለው 6 ላይ ያለውን ነው። ሁለተኛ ሞት የተባለው የእሳቱ ባህር ነው።
አይ
ከዛ በእውነት አንተ ከሞተው ከአባታችን ከአብርሃም ትበልጣለህ፣ ነቢያት ሞቱ፣ ራስህን ማን ታደርጋለህ አሉት። ኢየሱስም እኔ ራሴን ባከብር ክብሬ ከንቱ ነው፣ የሚያከብረኝ እናንተ አምላካችሁ የምትሉት አባቴ ነው። አላወቃችሁትም፣ እኔ አውቀዋለሁ። አላውቀውም ብል እንደናንተ ሐሰተኛ በሆንኩኝ፣ ዳሩ ግን አውቀዋለሁ፣ ቃሉን እጠብቃለሁ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው አለ። አሁን ማየት የሚለው ነገር አየ ሲል አብርሃም ስለ አካላዊ ማየት ነው እያወራ ያለው?
አንተ ነው እየጠየቅኩ ያለው፣ አውዱን እየተከተልን እንድንረዳው ስለፈለግኩኝ ነው።
ምን አልከኝ?
አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለው ሲል ስለ አካላዊ ማየት ነው። አብርሃም እሱን ያየው በአካል ነው ያየው ኢየሱስን መንፈሳዊ ነገር ነው።
መንፈሳዊ ይመስለኛል።
አይሁድ ግን ገና 50 ዓመት ያልሞላው አብርሃምን አይተሃልን አሉት። እነሱ ማየት የሚለውን የተረዱት አካላዊ ነው ወይስ መንፈሳዊ ነው? እነሱ የተረዱት
ያው አካላዊ እንዳልሆነ ግልጽ ነው።
ግልጽ ነው። ስለዚህ ኢየሱስም እውነት እውነት እላችኋለሁ አለ፣ አብርሃም ሳይወለድ እኔ አለሁ አላቸው ይላል። ማየት የሚለውን እነሱ የተረዱበትም ሞት የሚባለውን ነገር የተረዱበትም ቃል በቃል ነበር የተረዱት የነበረው። እንደውም ጭራሹን ምን አላቸው? እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው ይላል። ምን ማለት ነው ትርጉሙ ሲባል ዕብራውያን ምዕራፍ 11 ቁጥር 13 ላይ ከአቤል ይጀምራል። ሲጀምር አቤል የሚባለው ነቢይ ይጀምርና ከዛ በኋላ ሄኖክ ጋር ይመጣል። ከዛ ስለ ኖህ ስለ አብርሃም ካወራ በኋላ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙትም አለ ቁጥር 14 ላይ። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት ይላል። እነማን ናቸው የተሰጣቸው የተስፋ ቃል?
ቀጥል፣ እየሰማሁ ነው።
እነማን ናቸው ነው ያልኩ። እነማን ናቸው ከሩቅ ሆነው የተሰጣቸው? እያዳመጥከኝ መሆኑን check ለማድረግ ነው የጠየኩ።
አይ እኔ ያው ጥልቅ የሆነ የመጽሐፍ ቅዱስ እውቀት የለኝም፣ ግን ያው እዚህ ጋር የሚለውን ብቻ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ ያለው ይላል።
በቃ እሺ ልንገርህ። አባታችሁ አብርሃም ይኸውልህ አብርሃም አዎ ከአብርሃም በፊት በይስሐቅ ከአብርሃም በፊት በሄኖክ በኖህ በአቤል አብራክ ውስጥ ራሱ በተስፋ ቃል ደረጃ ነበረ።
ያው
ምን አለ እዛ ጋ? የተሰጣቸውን የተስፋ ቃል አላገኙትም አለ። ዳሩ ግን ከሩቅ ሆነው አዩትና ሰላምታ ሰጡት አለ። ከሩቅ ሆነው አዩት ይላል። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ አለ። አብርሃም ብቻ አይደለም ያየው፣ ከአብርሃም በፊት በነበሩት ያዩት አሉ። እነማን ናቸው ያዩት? እነ ሄኖክ አይተውታል፣ አቤል አይቶታል፣ እንትና አይቶታል። ማን ነው? አቤል፣ ሄኖክ እና ኖህ የሚባሉ አይተውታል። ስለ እነሱ ከዘረዘረ በኋላ ምን አለ? እነዚህ ሁሉ የተሰጣቸውን የተስፋ ቃል አላገኙም፣ ዳሩ ግን ከሩቅ ሆነው አዩትና ሰላምታ ሰጡት አለ። ሁሉንም ሲዘረዘር፣ ስለዚህ ከአብርሃም በፊት በነበረው በእነ አቤል በነ ምናምን አብራክ ውስጥ ይኖር ነበረ ኢየሱስ። በምን ደረጃ ነው የሚኖረው? በአካል ደረጃ አይደለም የሚኖረው፣ በተስፋ ቃል ደረጃ ነበር የሚኖር የነበረው ማለት ነው። አንድ example ልስጥ። ዕብራውያን 7 ላይ ቁጥር 9 ላይ ስትመለከተው ሌዊ የሚባለው በአብርሃም ዘመን ለመልከ ጼዴቅ አስራት እንደሰጠ ይናገራል። መልከ ጼዴቅ እንደተገናኘ ይናገራል። አብርሃምና መልከ ጼዴቅ ሲገናኙ ይስሐቅ ተወልዶ ነበረ? ሳሚ?
አላውቅም።
አልተወለደም። ራሱ ይስሐቅ አልተወለደም። አያቱ አባቱ ያዕቆብ አልተወለደም ራሱ ማለት። ታዲያ እንዴት ነው መልከ ጼዴቅን አግኝቶ አስራት ሊሰጠው የቻለው? ለአስራት ሰጠው ይላል። ሌዊ ለመልከ ጼዴቅ አስራት ሰጠው፣ አብርሃምን ተገናኝቶታልና ይላል። ግን በአካል አልነበረም የተገናኘው የነበረው፣ በተስፋ ቃል ነው የነበረውን ባርኮታልና አለ።
ስለዚህ አሁን ይሄ የተጻፈው የተስፋ ቃል ነው የምትለው?
እና በተስፋ ቃል ደረጃ ነበር ኢየሱስ የነበረው እንጂ ስለ አካላዊ አይደለም። ያው ምክንያቱም ጥቅሱ እያወራ ያለው መጀመሪያ ስለ ሞት ሲያወራ እነሱ ቃል በቃል ስለሆነው ስለ አካላዊ ሞት ነው ያሰቡት። እሱ ግን ሞት እያለ ያለው የራእይ 21:6-7 ላይ ያለው ሞት ነው እያወራ ያለው። ከዛ በኋላ ስለ ማየትም ሲያወራ የተስፋ ቃል ነው። ስለ ማየት አባታቸው አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለው አለ። ከዛ በኋላ እንዲ አብርሃምን አይተሃል እንዲ ያሉት ጭራሹኑ ማየት የሚለውን እነሱ የተረዱት በአጠቃላይ በስጋ ዓይን ስለማየት ነው። በተስፋ ቃል ስለነበረው ማየት አይደለም። ዕብራውያን 11:14 ላይ እንደዛ ነው የሚናገረው። ዕብራውያን 11:13 ላይ ማለት የተሰጣቸውን የተስፋ ቃል አላገኙትም ከሩቅ ሆነው አዩት ይላል። እነማን ናቸው ያዩት ሲባል ከአብርሃም በፊት የነበሩትም አይተውታል ኢየሱስን። ግን ያዩት በምንድን ነው አለ?
ስለዚህ
የተሰጣቸውን የተስፋ ቃል አላገኙትምና አለ። ያ የተስፋ ቃል ማን ነው ስንል ገላትያ 3:16 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮች አይልም፣ ስለ አንድ እንደሚነገር ለዘር ይላል፣ እርሱም ክርስቶስ ነው ይላል። ክርስቶስ መሲሁ በአብርሃም በይስሐቅ በያዕቆብ ወገብ ውስጥ የነበረ ነው። በምን ደረጃ ሲባል በተስፋ ቃል ደረጃ ነው።
ኢየሱስ ክርስቶስ
የተስፋ ዘር ሆኖ ምን አልከኝ?
አይ ያው መንፈስ አይ ያው ኢየሱስ ክርስቶስ ያው ማለት በዘር ደረጃ እንደዛ የሚገለጽ ነው ያው ሲመስለኝ ያው መለኮት ስለሆነ።
አዎ ነበረ። አይ አልነበረም፣ መለኮት አልነበረም። ራሱ ዮሐንስ 8:58 ነው እያብራራን ያለ ነው።
በቁርአን ላይ የኢየሱስ ክርስቶስ ከአባት አለው እንዲህ በቁርአን ላይ?
ነው አሁን ስለ ቁርአን አይደለም የምናወራው። ዮሐንስ 5:58 ነው እያወራን ያለ ነው።
አይ ስለ አው ዘር አለው ስላልከኝ እኮ ነው።
እሱን ጨርስ። ጨረስክ? አዎ ዘር አለው። የድንግል ማርያም የዘር አይደል እንዴ? የማህፀኗ ፍሬ አይደል እንዴ? እሷ የአብርሃም ዘር አይደለችም?
ነች ግን ያው እሱ ደግሞ ያው መለኮት ነው ብዬ ነው።
ታዲያ መለኮት ነው የሚል የቱ ጋር ነው ያለው?
እሺ።
ማስረጃ ስጠኝ እስቲ።
መለኮት ነው የሚል ኢየሱስ መለኮት ነው የሚል
መንፈስ ቅዱስ ያድርብሻል ብሎ መልአኩ አላበሰራትም
እኮ። መንፈስ ቅዱስ ያበሰራት እኮ አሰራር ነው። ጽንሱ ያለ ወንድ ዘር እንዲጸነስ ስለተፈለገ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ አይደለም በርቱ የሆነው እርሱ በእኔ ታላቅ ስራን ይሰራልና አለች ማርያም።
ታዲያ እኮ ይሄ ማለት እኮ መለኮት ነው ማለት ነው።
ብርቱ የሆነው አድርጓልና አለች። ምንድን ነው ያደረገው? ድንግል ማርያም ማህፀን ውስጥ የነበረውን የማህፀኗን ፍሬ እንቁላሉን ማለት ነው ያለ sperm cell እንዲፈጠር አደረገው። ልክ አዳምን ፈጥሮ ከጎኑ አጥንት ወስዶ ሰው አድርጎ ወይም ሴትን አድርጎ እንደፈጠረ ሔዋን እንደፈጠራት ሁሉ ድንግል ማርያም ማህፀን ውስጥ የነበረውን እንቁላል ያለ ዘርአ ብእሲ፣ ያለ ወንድ ዘር፣ ያለ sperm cell እንዲፈጠር አድርጓል፣ ፈጥሮታል ማለት ነው። ከዛ አንጻር እንጂ ስለ መለኮትነት አይደለም የሚያወራው።
እሺ ሌላ ጥያቄ።
ቀጥልሽ፣ ጠይቅሽ።
ያው የዮሐንስ ወንጌል መጀመሪያ ላይ እንደዚህ ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል።
አዎ።
እዚህ ጋር ደግሞ ወረድ ብሎ ምን ይላል? ቃል ስጋ ስለመሆኑ ብሎ የሚተርክ አለና ያም ቃል ስጋ ሆነ ይላል።
እውነት ነው።
በእኛ ቃል ስጋ ሆነ አለ።
እውነት ነው። ግን ዮሐንስ
ከላይ ደግሞ ምን ይላል? ቃልም እግዚአብሔር ነበር። ስለዚህ ቃል እግዚአብሔር ሆነ ማለት ኢየሱስ ክርስቶስ እግዚአብሔር ነው ማለት ነው።
ይላል። ስለዚህ በመጀመሪያ ቃል ነበረ ሲል መጀመሪያ የሚለው ከምን ጀምሮ ነው መጀመሪያ የሚለው? ከሱን ጀምር እስቲ። ዮሐንስ 1:1 ላይ በመጀመሪያ ቃል ነበር ይላል። መጀመሪያ የሚለው ቃል ምን ከተጀመረበት ጊዜ የነበረው ምንድን ነው የነበረው? ምንድን ነው የነበረው?
ቅድመ ዓለም።
አይ አይደለም፣ ቅድመ ዓለም አይደለም። ራሱ አንደኛ ዮሐንስ መልእክት 1:1 ላይ ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነው ይላል አይደል? አይደለ? አንደኛ ዮሐንስ መልእክት 1:1 ላይ ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነው አለ። መሰማት ከተጀመረበት ጊዜ ጀምሮ ነው። ለመጀመሪያ ጊዜ የሰማው ማን ነው? ያንን ቃል በመጀመሪያ ጊዜ ያንን ቃል የሰማው ማን ነው? ምን የሚል ቃል ተሰምቶ ነበረ? ከጥንት ጀምሮ ማለት ነው። ምን የሚል ቃል ተሰምቶ ነበረ? አለ ወገናችን?
አለ።
ሉቃስ 1:70 ላይ ከጥንት ጀምሮ በነበሩ በቅዱሳን ነቢያት አፍ ተናግሮ የነበረውን በዳዊት ቤት ውስጥ አብቅሏልና ይላል። ከጥንት ጀምሮ ወይም ከመጀመሪያ ጀምሮ በነበሩ በቅዱሳን አፍ የተናገረው ቃል ምንድን ምን የሚል ቃል ነበር?
እኔ እንጃ።
እሺ የመጀመሪያው ነብይ ማን ነው? ከቅዱሳን ነቢያት ይላል። ከነቢያት መጀመሪያው ማን ነው? በኦርቶዶክስ በእናንተ ሰምዬ።
አብርሃም ይመስለኛል።
አይደለም። ከአብርሃም በፊት አለ፣ ሄኖክም አለ እኮ አይደል? አቤልም አለ እንትን ላይ ዘካርያስ እንትን ላይ የሚናገሩ ሉቃስ ላይ ከሱ በፊት አንድ ነብይ አለ። የመጀመሪያው ነብይ በእናንተ በኦርቶዶክስ የመጀመሪያው ነብይ።
እኔ እንጃ፣ እኔ እሱን አላውቅም።
አዳም የመጀመሪያው ነብይ አይደለ? ቀለሜንጦስ ላይ ሲያወራ።
እሺ ሊሆን ይችላል። እሺ።
እሺ ለአዳም ቃል ሲገባለት ኦሪት ዘፍጥረት 3:16 ላይ 3:15 ላይ በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን ትቀጠቅጣለህ፣ እርሱ ራስን ይቀጠቅጣል አለ። ስለዚህ ከመጀመሪያ የነበረው ቃል ነበረ፣ ከጥንት ጀምሮ በነበሩ በቅዱሳን አፍ የተናገረው አለ። ሌላ ቦታ ላይ ደግሞ ኢሳያስ ምዕራፍ 41 ቁጥር 6 ላይ እናውቅ ዘንድ ከጥንት የተናገረው እውነትን እንል ዘንድ ቀድሞውኑ የተናገረው ማን ነው? የሚናገርስ ማን ነው? ለእግዚአብሔር ተናግሯል ከጥንት ጀምሮ። ኢሳያስ ዕብራውያን 1:1 ላይም እንደዛ ነው። ከጥንት ጀምሮ አለ፣ ከመጀመሪያ ጀምሮ አምላክ በብዙ የተናገረው ነገር ሁሉ ተፈጸመ ይላል። ስለዚህ ተናግሮ የነበረ ቃል አለ። በመጀመሪያ ቃል ነበር ነው የሚለው። ምን የሚል ቃል ነበረ የነበረው ከመጀመሪያ ጀምሮ?
አይ ያው አሁን ምን ይላል መሰለህ እዚህ ጋር ስለ ቃል ቀዳማዊነት የሚለው ጋር ያው ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ያው ቃል እግዚአብሔር ከሆነ እዚህ ጋር ደግሞ ወረድ ብለን
አይ መጀመሪያ አይደለም። ቃል ምን የሚል ቃል ነበረ ነው ጥያቄው። አስረዳለሁ። እሱን እኮ የመጀመሪያው ሶስት አንጓ ነው ያለው። በመጀመሪያ ቃል ነበረ፣ ቃልም
ቃል ነበረ የሚለው ያው ኢየሱስ ክርስቶስ ነው።
እኮ ምን የሚል ቃል ነበረ ያኔ? ስለ ኢየሱስ ነው እሱማ ትክክል። Of course ግን ምን የሚል ቃል ነበረ የነበረው? ያ ቃል ምን የሚል ቃል ነበረ? ከመጀመሪያ ጀምሮ የነበረው ቃል፣ ሲሰማ የነበረው ቃል።
ያው ኢየሱስ ክርስቶስ ያው አዳምን እንደሚያድነው ከልጅ ልጁ ተወልዶ።
እስቲ የቱ ጋር ነው ከልጅ ልጅ ተወልጄ የሚል ያለው?
እኔ በመስማት ነው እንጂ ብዙ ውስጡን አላውቅም፣ መጽሐፉን አላነበብኩትም።
Bible ላይ የለም። አዎ። ስለዚህ ምንድን ነው በመጀመሪያ ቃል ነበረ ሲለው ዘፍጥረት 3:15 ላይ ከአዳም ጀምሮ በቅዱሳን መጻሕፍት የተነገረው ቃል በዘሬ የምድር አሕዛብ ሁሉ ይባረካሉ ብሎ ለአብርሃም፣ ለይስሐቅ፣ ለያዕቆብ ለሁሉም የገባላቸው ቃል አለ። ያ ቃል ደግሞ በማን ዘንድ ነበር አለ? በእግዚአብሔር ዘንድ ነበር አለ የነበረው። ከእግዚአብሔር ዘንድ ነው ያ ቃል ሲመጣላቸው የነበረው፣ ለአብርሃም፣ ለይስሐቅ፣ ለያዕቆብ ለሁሉም ሲነገር የነበረው። ያ ቃል ደግሞ ምንድን ነው? አምላክ ነበረ ብሎ ነው የሚያስቀምጠው። ካይ ሆ ሎጎስ ፕሮስ ቶን ቴዎን ይልና ካይ ቴዎስ ኤን ሆ ሎጎስ ይላል።
አምላክ ቃል ነበረ ይላል። አሁን ይህን ለመረዳት በቀላሉ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ሰይጣን የዚህ ዓለም አምላክ ይለዋል አይልም? ሰይጣን የዚህ ዓለም አምላክ ይለዋል። ከዛ በኋላ እንትን ላይ ዮሐንስ ወንጌል ምዕራፍ 16 ቁጥር 11 ላይ ደግሞ የዚህ ዓለም ገዢ ይለዋል ሰይጣንን። ስለዚህ የዚህ ዓለም አምላክ የሚለው የዚህ ዓለም ገዢ ነው። ለምሳሌ ፊልጵስዩስ 3:19 ላይ ሆዳቸው አምላካቸው ነው ይላል። That means ሆዳቸው ገዢያቸው ነው ማለት ነው። ስለዚህ ያ ምን ነበር አለ? ቃል ምን ነበር አለ? ገዢ ነበር ወይም ደግሞ አምላክ ነበር አለ። እንዴት ነው ስንል ከዘፍጥረት ጀምረህ ስትመለከተው ገዢ እንደሚመጣ ይናገራል። ዘፍጥረት 49:10 ላይ በትረ መንግስት ከይሁዳ አይጠፋም የገዢ ዘንግ ከእርሱ መካከል ገዢ የሆነው እስኪመጣ ድረስ ይላል። ኦሪት ዘኍልቍ ምዕራፍ 24 ቁጥር 19 ላይም እንደዛ ነው የሚናገረው። ምን ይላል?
እግዚአብሔር ቆይ ለአዳም እንደሚያድነው ቃል አልገባለትም እንዴ?
ከያዕቆብ የሚወጣ እኔ አላውቅም። እንደዛ ከልጅ ተወልጄ አድናለሁ ኦርቶዶክሶች በቃላቸው ሲሉ አውቃለሁ። Bible ላይ ግን የለም እንደዛ የሚል ሰምዬ።
ከሌለ እንግዲህ ያው
አዎ። ስለዚህ ገዢ ከያዕቆብ የሚወጣ ገዢ እያለ ይናገራል። ስለዚህ አሁን ገዢ እንደሚመጣ ይናገራል። ሚልክያስ 5:2 ላይም እንደዛ ነው። አወጣጡ ከቀድሞ ጀምሮ የሆነ ገዢ ይወጣልኛልና በእስራኤል ላይ ገዢ ይወጣልኛል አለ። ልክ እንደ ሁለተኛ ቆሮንቶስ ታስታውሳለህ? 10:4 ላይ እንደዛ ነው የሚለው። ይከተላቸው ከነበረ ከዚያ ከመንፈሳዊ አለት ጠጥተዋልና ያም ማለት ማን ነበር ይላል? ክርስቶስ ነበረ ይላል። አለቱ ክርስቶስ ነበረ ሰሚዬ?
ወይ።
አለቱ ክርስቶስ ነበረ ይላል። ነበረ ነው የሚለው። ምን ነበረ ይላል አለቱ?
ክርስቶስ።
አዎ፣ ግን ክርስቶስ የሆነው መቼ ነው? አዲስ ኪዳን ላይ ነው ወይስ ጥንትም ጀምሮ ክርስቶስ ነበረ?
ነበረ።
No፣ አይ ክርስቶስ የሆነው እኮ ነው የምልህ። ክርስቶስ ማለት የተቀባ ማለት አይደል ትርጉሙ ሳሚዬ?
እኔ ትርጉሙን አላውቀውም።
ክርስቶስ ማለት የተቀባ ነው። የተቀባው ጥንትም ጀምሮ ተቀብቷል ወይስ አዲስ ኪዳን ላይ ነው የተቀባው?
ኢየሱስ ክርስቶስ አዎ፣ እኔ እንዳነበብኩትና ያው እንደተረዳሁት ከሆነ ቀድሞም የነበረ ነው። ምክንያቱም ከአብርሃም በፊት እኔ አለሁ ብሎ ስላላቸው።
ቀድሞውንም ተቀብቷል?
አዎ።
አይ ስለ መቀባት ነው ያወራሁት። ክርስቶስ ስለሚለው ነው የፈለኩት። ክርስቶስ ማለት ማዕረግ ነው ራሱ። ክርስቶስ ነበረ።
አይ
አንደኛ ቆሮንቶስ 10:4 ላይ ያም ማለት ክርስቶስ ነበረ ይላል። ይህን past ነው የሚያደርገው። ያኔ ተቀብቷል ጥንትም ወይስ አዲስ ኪዳን ላይ ነው የተቀባው?
ቀድሞም ነበረ።
ነው አይደለም፣ ክርስቶስ ነው እኮ ያልኩህ እኮ ክርስቶስ የተቀባ የሚለው ቀድሞውንም ተቀብቷል።
አዎ፣ ቀድሞ። አዎ፣ ቀድሞ የነበረ ነው።
አይ ሐዋርያ ሥራ 10:38 ላይ ሲጠመቅ ሲወጣ ነው የተቀባው ይላል። አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል። ሐዋርያ ሥራ 2:36 ላይ ደግሞ አምላክ ኢየሱስን ክርስቶስ አደረገ።
እሱ ያው ሰው የሆነው አምላክ በሰውነቱ ነው።
ታዲያ እንደዛ አይ በቴዎሎጂ ደረጃ በእናንተ ቴዎሎጂ ኢየሱስ ክርስቶስ የሆነው አዲስ ኪዳን ላይ ነው አይደል እንዴ ሳሚዬ?
ያው ከተወለደ በኋላ። በስጋ ሲገለጽ።
እኮ ከዛ በፊት ክርስቶስ ነበረ እንዴ?
በመለኮት ግን አስቀድሞ ነበረ።
ክርስቶስ የሆነው መቼ ነው? የተቀባው መቼ ነው? አዲስ ኪዳን ላይ ነው ወይስ ብሉይ ኪዳን ላይ ነው የተቀባው?
እሱ ሲጀመር ቀቢ ነው እንጂ ተቀቢ ነው ብዬ አልቀበለውም።
ክርስቶስ ማለት እኮ የተቀባ ማለት ነው። መሲህ ማለት እኮ የተቀባ ማለት ነው ሳሚዬ።
እኮ ልክ ነው፣ በስጋው ልክ ነው።
እኮ ከዛ በፊት ተቀብቷል።
በፍጹም ስጋው ማለት
ማን የቀባው ታዲያ?
እሱ ራሱ መለኮት ነው። ነብዮች ነው ይቀባቸዋል እንጂ እሱ ራሱ ይቀባል ብዬ አላስብም።
እኮ የተቀባው መቼ ነው ነው እኮ ያልኩ።
ኢየሱስ ክርስቶስ
እኮ መቼ ነው የተቀባው?
ያው በማርያም ስጋ ሲገለጥ ነው።
እኮ ከዛ በፊት ተቀብቷል።
እሱ ራሱ ቀቢ ነው እንጂ ተቀቢ አይደለም።
ስለዚህ ክርስቶስ አልነበረም ማለት ነው። የተቀባ አልነበረም ያኔ ጥንት።
ጥንትማ አምላክ ነው እሱ ራሱ።
እሱን አይደለም ምን ጤንዛ ነው እኮ አላልኩም እኔ። ምን ነበር አይደለም ጥያቄው።
አዎ።
ግን የተቀባ ነበር ወይስ አይደለም ነው።
ኢየሱስ ክርስቶስ አምላክ ነው።
ነው አምላክ ነው አይደለም እኮ አይደለም ጥያቄው። አሁን ጥያቄው እንድትረዳ ነው፣ ለማስረዳት ሞክር።
አዎ። ሁሉንም ነቢያት ነብዩ መሐመድንም የፈጠረው ኢየሱስ ነው ብዬ አስባለሁ ነው።
ወይ ዝም ብለህ ነው የምትናገረው። እኛ እንድትረዳ ነው። ዮሐንስ አንዳንድን እንድትረዳ ነበር። I think እንትን ብለዋል ማለት ነው። ተው እሺ፣ በቃ ይብራብህ።
አይ ግልጽ አይ እኔ እኮ ልልህ የፈለኩት ምን መሰለህ፣ ያው አንተ እሱ ተቀብቶ ነው ያልከኝ በዛ ሀሳብ ነው። ግን እኔ ደግሞ የምልህ አምላክ ነው ሁሉንም ነቢያት የፈጠረው እሱ ነው ልልህ ፈልጌ ነው።
ኧረ ወየው፣ ኧረ ወየው፣ ኧረ ወየው፣ ወየው፣ ወየው። በቃ ተው እሺ፣ እሺ ተው በቃ እሺ፣ እሺ።
አይ የእኔ አረዳድ እኮ ነው።
አሁን አጸልይልን፣ ችግር የለውም። አጸልይልንም አሁን ትጸልይልናለህ።
አይ እኔ ኡስታዝ አይደለሁም፣ አንተ ብትጸልይልን አይሻልም?
እሺ።
እሺ ሶስተኛ ጥያቄ ልጠይቅ።
እሺ፣ አስተምር አይ አስተምረን፣ ብታስተምረን ነው የሚሻለው ለእኛ።
እኔ የሃይማኖት አባት አይደለሁም።
የሆነ ነገር እስኪ አስተምረን፣ የሆነ ነገር ማለት ልቀቅብን የሆነ ነገር ሳሚዬ፣ እንደዚህ ዝም ብለን እንትን አትበለን።
ለአንተ አይ አንተ እኮ አንደኛ ቴዎሎጂም ተምራል፣ ሁለተኛ ደግሞ ኡስታዝም። ስለዚህ ለአንተ ብፈቅድ ደስ ይለኛል።
አይ ሁላችሁን የፈጠረ ስታስተምረን ነበር፣ የፈጠረ ምናምን ስትለን ነበር። እስቲ ኢየሱስ እኔን እንደፈጠረ ማስረጃ ስጠኝ።
አይ ስልክ አሁን ለምሳሌ አንተ ባልከው ነገር እኮ ነው ገባ ተረዳኝ አይደል? ኢየሱስ ክርስቶስ
እሺ በቃ።
ከተፈጠረ በኋላ ነው የተቀባው በሚለው ሀሳብ ላይ እኮ ነው።
አይ ዮሐንስ አንዳንድን ላስረዳ ነበር የፈለግኩት፣ አልተረዳኸኝም፣ ሀሳቤን አላገኘኸውም።
አይ ስለ አሁን ለምሳሌ አንተ ያልከኝን ተረድቼዋለሁ ማለት ግን እኔ አሁን ቀጥተኛ አባባል አንተ አሁን ከሌሎች አጣቅሰን ያልከው በቀጥታ እንደተረዳሁት ግን ያው ቃልም እግዚአብሔር ከሆነ ቃልም ደግሞ ኢየሱስ ነው።
ችግር የለውም። ችግር የለውም። በቃ ለማስ ስፖርት ማጠናከሪያ እናደርገዋለን።
ስለዚህ ኢየሱስ አምላክ ነው ማለት ነው። ሌላ ማብራሪያ ወደኋላ መመለሱ
ላስረዳ ነበር እኮ ሆድ አምላክ ተብሏል አይደል? ሆድ አምላክ ተብሏል አይደል? ፊልጵስዩስ 3:19 ላይ።
እኔ ስለሱ እኮ ምን አገባኝ እንዴ?
ምን አገባኝ? እንዴት እንዴ Bible አይደል እንዴ? ኧረ ሳሚ ተው፣ ለማስ ስፖርት እኮ ላስረዳ እኮ ነው እኮ ሆድ አምላክ ተብሏል።
እንዴ እኔ እዚህ ጋር ያለውን ነው ኢየሱስ ክርስቶስ እዚህ ጋር የተጻፈውን ነው።
ለምንድን ነው የተባለው ሆድ አምላክ የተባለው?
እኔ እኮ አንተ እኮ ተጠያቂ ነህ። አንተ የሃይማኖት አባት ከሆንክ ትጠየቃለህ።
እኮ እያስረዳው ነው።
እኔ ደግሞ ምእመን ነኝ።
እኔ ማስረዳ እኮ እኔም እያስረዳው እኮ ነው ሳሚዬ።
እሱን ትተህ ያ እዛ ጋር ሄደህ እኮ ከምትነግረኝ የዚህኛውን ብታስረዳኝ አሪፍ ነበረ።
ሆድ አምላክ ነው ተብሏል። ምን ማለት እንደሆነ ንገረኝ። እኮ ላስረዳ እኮ ነው እንዲገባ ነው። ሆድ አምላክ ሲባል ምን ማለት ነው የሚለውን ከተረዳው በቀላል ነው።
አላቅም፣ ንገረኝ አንተ።
ሆድ አምላክ ነው ሲባል ገዢ ነው ማለት ነው አይደለ?
እሺ ቀጥል።
ስለዚህ በተመሳሳይም መሲህ ወደፊት የሚመጣው መሲህ ልክ አንደኛ ቆሮንቶስ 10:4 ላይ ያም ማለት ይላል፣ አለት የሚባለው ሙሴ ሲመታው የነበረው ድንጋይ ክርስቶስ ነበረ ይላል። ያ ማለት ክርስቶስን ነው የሚያሳየው እንጂ ያ አለቱ አጠቃላይ አለቱ ክርስቶስ ነበረ ማለት ያኔ አለቱ በአለትነቱ ዘመን ክርስቶስ ነበረ ማለት ሳይሆን ያ አለት ለክርስቶስን አመላክቶ ወደፊት አዲስ ኪዳን ላይ ያ አለት ክርስቶስ ይሆናል፣ ይቀባል ማለት ነው። በተመሳሳይም ቃልም ያ ሲነገር ስለ መሲሁ ይመጣል የሚመጣው የተስፋ ዛር የሚመጣው ያ በዘሬ ምድር አሕዛብ ይባረካሉ የተባለው ቃል ምን ነበር አለ? ገዢ ነበረ ማለት ነው። አምላክ ማለት ገዢ በሚለው ያዘውና ሁለተኛ ቆሮንቶስ 4:4 ላይ ሰይጣን የዚህ ዓለም አምላክ ተብሏል። ዮሐንስ ወንጌል 16 ላይ ደግሞ ሰይጣን የዚህ ዓለም ገዢ ተብሏል። ስለዚህ አምላክ ማለት ገዢ በሚለው እናየውና ዘፍጥረት 49 10 እና 11ን፣ ኢሳያስ ምዕራፍ 55 ቁጥር 4፣ ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ የመሳሰሉት ገዢ ይመጣል ተብሏል። ስለዚህ ያ ቃል ምን ነበረ? ገዢ ነበረ። ይመጣል የተባለው ቃል ገዢ ነበረ ነው።
እሱም ኢየሱስ ነው ማለት ነው።
ስለዚህ አዎ፣ ከዛ ያ ቃል ደግሞ ድንግል ማርያም ማህፀን ውስጥ ተፈጸመ ማለት ነው፣ ስጋ ሆነ። ያ ቃል ተነግሮ የነበረው በአብርሃም በይስሐቅ በያዕቆብ ተነግሮ የነበረው ቃል እንትን ሆነ።
እውነት ነው።
ያን የነበረው በቃል ደረጃ ነበረ፣ ቃል ነበር የነበረው እንጂ አካል የሆነ ህልውና ያለው ነገር አልነበረም።
ገዢ ማለት እሱ ነው።
ራሱ ቃል ነበረ ነው የሚለው። ምን የሚል ቃል ነበረ ነው ጥያቄው።
አይ ቃል ህልውና ነው አልከኝ።
ቃል አለ ነው ያለ፣ ቃል ነበረ ነው እንጂ
ቃል ደግሞ እግዚአብሔር ነው ይላል አይደል?
ቃል አምላክ ነበረ ነው የሚለው። ቴዎስ የሚለው ነገር እንትን
ስለዚህ ያው አምላክ ቃል ከሆነ ቃል ደግሞ እግዚአብሔር ስለሆነ ያው እግዚአብሔር ኢየሱስ ክርስቶስ እግዚአብሔር ነው ማለት ነው።
እኮ ሆድም አምላክ ነው ይላል። እንግዲህ ስንት አምላክ ልታደርገው ነው? እንግዲህ ሙሴም አምላክ ነው ይላል Bible ዘጸአት 7:1 ላይ። ግራ ገባኝ እኮ። እስቲ የሆነ ነገር አስተምረኝ እባክህ። ዘጸአት 7:1 ላይ ሙሴም አምላክ ተብሏል እና ግራ ገባኝ።
አረ ወዳጅ
ሚካኤልም እነ ሚካኤል እነ ገብርኤልም አምላክ ይባላሉ፣ አማልክት ተብለዋል። መዝሙረ ዳዊት ምዕራፍ 138 ቁጥር 1 ላይ። እኔ እኮ ግራ ገባኝ። የሚያስረዳኝ ሰው ቢኖር ጥሩ ነበር። በቃ ሳሚዬ ያስረዳኛል ብዬ ነበር። በቃ ሉጣ፣ በቃ ከዚህ በኋላ ምንም አላረግም።
እሺ ከመጽሐፍ ቅዱስ እንውጣ።
እሺ አንድ ጥያቄ ጠይቀኝና ሉጣ። እኔም በቃ አንድ ጥያቄ ልመርቅልህ፣ መርቅልኝ የሆነ ነገር።
እሺ፣ በቁርአን ላይ ማለት ኢየሱስ ክርስቶስ ፈራጅ ነው ተብሎ ተጽፏል ይባላል። እንዴት ነው እሱ ነገር?
እንጃ ጥቅሱን ስታመጣ ነው እንግዲህ የማየው። እኔ አላነበብኩም ቁርአን ላይ ኢየሱስ ክርስቶስ ፈራጅ ነው የሚል። እስቲ ካለ ትሰጠኛለህ ለእኔ።
እሺ አይ ያው እኔ ልጠይቅ፣ አንተ የሃይማኖት አባት ስለሆንክ እንድትመልስልኝ ነበር። እሺ ካላየህ እሺ።
አዎ እንደዛ የሚል ነገር አላነበብኩም እኔ እስካሁን ድረስ ቁርአን ላይ ከሱረት ፋቲሃ እስከ ሱረት ናስ ኢየሱስ ፈራጅ ነው የሚል ነገር የለውም። ራሱ ባይሆንም ፈራጅ የተባሉት ሌሎች አሉ። ለምሳሌ ሱሌይማን፣ ሰለሞን፣ ዳውድ እነ ዳዊት ፈራጅ ተብለዋል። ራሱ አላህ ከፈራጆች የበለጠ ፈራጅ ነው ይላል። ግን ኢሳ ኢብኑ መርየም ዓለይሂ ሰላምን ፈራጅ ነው የሚል ነገር አላነበብኩም። ባይሆን የቂያማ ቀን ማን ነው የሚፈርደው የሚለው አላህ ነው በእኛ በቁርአን። በ Bible ግን የፍርድ ቀን የሚፈርዱት ብዙ ናቸው። ኢየሱስ ይፈርዳል፣ ቅዱሳን ይፈርዳሉ፣ 12 ሐዋርያት ይፈርዳሉ፣ ንግሥተ ሳባ ትፈርዳለች፣ የነነዌ ሰዎች ይፈርዳሉ። ብዙ ናቸው ፈራጆቹ የቂያማ ቀን የፍርድ ቀን በእናንተ ሃይማኖት። በእኛ ግን በቁርአን የፍርድ ቀን ላይ አላህ ብቻ ነው የሚፈርደው። ከአላህ ውጪ ፈራጅ የለም በቁርአን ውስጥ። በተረፈ ኢየሱስ ክርስቶስ ፈራጅ ነው የሚል እኔ ቁርአን ላይ ከሱረት ፋቲሃ እስከ ሱረት ናስ ድረስ አላነበብኩም። ካለ ደግሞ ትሰጠኛለህ ፈልገህ ማለት ነው ያሉ ሰዎች ምንጭ መረጃ አምጡ፣ በጨበጣ አታውሩ፣ ከኪሳችሁ እያወጣችሁ አታውሩ በላቸው። ገብቷል። ማን ነገረ ቢባል ሳሚ ነገረኝ እንዳልል ምንጭ እፈልጋለሁ እኔ ለማውራት ማለት ነው።
አይ አይ በቃሽ።
እሺ።
ኡስታዝ ማሂ ታች አለች ላስገባት። ኡስታዝ።
ለወጣ ነው ግን ለወጣ ነው፣ ልጆች ላመጣ ነው። ሰላም ልበላት ቢያንስ እንኳን ትመርቀኝም።
እስካሁን ስትሰማ ከቆየች እስኪ ትግባና ጸሎት አድርግልን ተመርቀ።
የሆነ ሰው ባላ ምናምን አስገቡኝ ሲል ነበር፣ አስገቡት፣ ቀልቡ እንዳንሰብረው።
እሺ አንድ ቁጥር ጻፍ።
ከዛ በኋላ ሶፊ የሆነ ነገር ትለንና እወጣለሁ። ማይ ማይ ሰላም ብያለሁ። እንዴት ነሽ?
ሰላም ኡስታዝ፣ እንዴት ነህ? ሰላም ናችሁ ወይ ሁላችሁም?
እንዴት ነሽ? ሰላም ሰላም ነኝ ያለው። አንቺ ደግሞ ሁሌ የምትመጪው አሳቻ ሰዓት ላይ ነው።
አለሁ።
እኔ ልወጣ ስል ምናምን ነው እየፈለግሽ የምትወጪው። ነጭ
ከስር እኮ እየሰማሁህ ነበረ። ኔትወርክ እያስቸገረኝ ስለነበረ ነው እንጂ ከስር እየሰማሁህ ነው።
አይ፣ አንቺ እኔ ሳወራ ታች እንዳትቀመጪ ሁለተኛ፣ በጣም ነው የምናደድብሽ።
ላይ መምጣት አለብኝ።
አይ ላይ ያው ላይ መውጣት አለብሽ። ያው በክብር ነው። አጠገቤ ደገፍ ስታደርጊ ነው ደስ የሚለኝ። መኖርሽ ብቻ ይበቃናል ለኛ። ማለፊያ እኮ ነው ያንቺ መኖር አይደል እንደ ሀሰን?
በጣም በጣም የማሂ ይለያል እኮ። ዛሬ ቀንም ላይ ስናወራ ነበረ።
አዎ፣ የማሂ ይለያል። ምርጥ አዎ፣ አሪፍ ከራማ ነው ያላት። እንግዲህ እኔ ቡና እያፈላው ካደማታለሁ ከዚህ በኋላ።
አዎ፣ ደፈር በይ እያልኳት ቀን ላይ ስናወራ እንግዲህ ይኸው ስትናገራለች። መድፈር አለብሽ እፈራለሁ ምናምን እያለች ነበረ። ደፈር በይ ስትደፍሪ ነው እውነቱ ላይ
አይ ምንም የሚያስፈራ ነገር የለም። አዎ እንግዲህ ያው የእሷን ከራማ ከዚህ በኋላ ከእሷ ከራማ ጋር አብረን እንዘልቃለን ብለናል። ቡና እያፈላን አይቆጡ እመቤቴ ምናምን እያልን እካድማታለሁ በደንብ አድርጌ ማለት ነው። Okay ጥሩ። ሶፊ ይቅርታ አፉ በይን፣ ቀደም እያወራ መሀል ላይ ስለገባሽ አንዴ መሀል ላይ አትግቡ ስል ነበርና ምን ነበረ ባጭሩ አስቀምጪውና።
ኡስታዝ ችግር የለውም። እንትን ነበር ለክርስቲያኖች አንድ ጥያቄ እንትን እግዚአብሔር ለምንድን ነው አይነ መጭማጫ አፍንጫ ደፍጣጣ ቤተ ክህነት አይግቡ ቤተ ክህነትን ያረክሱብኛል ያለው የሚለው እንዲመልሱልኝ ነበርና።
እኔ አፍንጫ ደፍጣጣ አይደለሁም፣ ስለ ካካ ስለሆንኩኝ እኔን አይመለከትም። አታጣይኝ። በደህና ቀን አምልጫለሁ።
የሆነ ቀን ጠይቄ ነበርና የሆነ ምንትን አለው አለኝ፣ ትንታኔ አለው አለኝ እና እስኪ ምንድን ነው አስረዳኝ ስለው ጭራሽ ሊያስረዳኝ አልቻለም።
አዎ እሱ እኮ ነው የምልሽ። ሰው ባልሰራው ነገር እንዴት ራሱ በፈሰራው ነገር እከሌ ይግባ አይግባ ደግሞ ወደ ጉባኤ ነው የሚለው እኮ። ጉባኤ የሚለው ደግሞ ኤክሌሲያ ነው። ኤክሌሲያ ነው። ኤክሌሲያ ማለት ቤተክርስቲያን ማለት ነው። ስለዚህ ቤተክርስቲያን አሁን ያሉ ቤተክርስቲያኖች ውስጥ ሰዎች ለምን ይገባሉ? አይነ መጭማጫ፣ አፍንጫ ደፍጣጣ የሚባሉ የሚገርም ነው። በጣም ኃይለኛ ጥያቄ ነው የጠየቅሽው።
እና ደግሞ ዲቃላ ይላል ዲቃላ 10
ዲቃላውን ላይ ይላል ዲቃላ እንትኑ የተቀጠቀጠ ምናምን ይላል አይደለ? እስከ 10 ትውልድ ድረስ አይግባ ይላል። ያ እንትኑ ማለት ነው።
ኧረ በጣም ብዙ ነገር አለ።
የተቀጠቀጠ እንትኑ የተቀጠቀጠና የተቆረጠ ይላል። ሁለት ነገር ነው። መቀጥቀጥ ሌላ ነው፣ መቆረጥ ሌላ ነው። መቆረጥ ያው እንትን ነው እንዳይገባ ይላል።
ኧረ ብዙ ነገር
እና እንደዛ የተቀጠቀጡ እንትኖች ስል ቢሆኑ ራያ የሰለባቸው ሰዎች አሁን ምንድን ነው የሚሆኑት? እንዴት ነው ቤተክርስቲያን አይገቡም? ኤክሌሲያ ነው የሚለው ጉባኤ የሚለው ተመሳሳይ ነው። የግሪከኛው ቃል የሚጠቀምበት ቤተክርስቲያን የሚለው የአማርኛው ቃል በግሪኩ እንደዛ ነው ማለት ነው።
እና መልስ የለውም ማለት ነው።
አዎ ወይ ማይ ምን አልሽኝ?
በግሪኩም
ምን አልሽ? ተቆራርጠሻል።
ይሄ ዘዳግም ላይ ያለ አማርኛው ላይ ነው የበረታው ቃሉ። Okay በግዕዝ
ኤክሌሲያ ነው የሚለው ይታይሻል።
ምን አልሽኝ? ትቆራረጫለሽ። ኤክሌሲያ ነው የሚለው፣ ኤክሌሲያ ነው የሚለው ግሪክ Septuagint ጽፌልሻለሁ። ወይም ደግሞ በዕብራይስጥ ደግሞ ካህል ጽፌልሻለሁ ከስር። አዲስ ኪዳን ላይም ተመሳሳይ ነው። ኤክሌሲያ ተብሎ የተቀመጠው ቃል ተመሳሳይ ነው። ጉባኤ ለሚል ቃል ነው የሚለው፣ congregation ማለት ነው። እንዳይገባ ነው የሚለው። ስለዚህ ቤተክርስቲያን አሁን የሚገቡ ሰዎች ልክ አይደሉም። አዲስ ኪዳን ላይ ሲመጣ ያ ነገር አልተፈቀደም፣ ራሱ ይቀጥላል ማለት ነው። ስለዚህ ቤተክርስቲያን ውስጥ ሰዎች መግባት የለባቸውም። አፍንጫ ደፍጣጣ የሆኑ ሰዎች፣ አይነ መጭማጫ የሆኑ ሰዎች መግባት የለባቸውም ነው። አዲስ ኪዳን ላይ ከተስተካከለ ጥቅስ ማስረጃ ያስፈልጋል። እንዳይገቡ የሚለው ቃል አዲስ ኪዳን ላይ ካለ ከተስተካከለ፣ አይ ተፈቅዶላቸዋል ምናምን የሚል ነገር አላነበብኩም እኔ እስካሁን ድረስ። ስለዚህ ቤተክርስቲያን ውስጥ ዝም ብለው የሚገቡት ዝም ብለው ነው። እንትኑ የተቀጠቀጠ፣ እንትኑ የተቆረጠ ምናምን ይላል እና የተቆረጠ ማለት ነው። እና ፈልገው አይደለም እንደዛ የሚሆኑት፣ አይነ መጭማጫ እና አፍንጫ ደፍጣጣ ፈልገው አይደለም። እና ከዛ አንጻር ነው ጥያቄ የተፈጠረባት። ሶፊ ከአንቺ ጋር ጥያቄውን እጋራለሁ።
አይ እኔ በራሴ አመለካከት የወሰድኩት ነገር እግዚአብሔር ፍትሐዊ እንዳልሆነ ነው። ማለት እሱ ራሱ የፈጠራቸው
ኧረ እኔ እንደዛ ነገር ውስጥ አልገባም። እኔ አታጣይኝ፣ እኔ አታጣይኝ። እኔ አፍንጫ ሰልካካ ነኝ፣ ምንም አላረገኝም። እኔ እዛው እንደ ፍጥምጥማችሁ እነ ጎራዶች፣ እኔ አንቺ የታለ እዛው እንደ ፍጥምጥምሽ አታነካኪ።
እኔ ጎራዳ ነኝ።
እኔ የለሁበትም።
አይ ማለት
ምን ቦጣኝ ልታስጨርሰኝ ነው እንዴ? በደህና ቀን አዎ፣ ልታስጨርሰኝ ነው።
እሺ
እኔ የለሁበትም። እሺ ወንድማችን ታች ያለው ሰላም ይበለኝና ሉጣ። ቋቁቻ ያለበት ይላል። ቋቁቻ እንኳን ያው በደንብ ንጽህና ያልኩለት ነው።
አሁን ላይ እኮ ችግር የለውም። ሰልካካ ከሆንሽ ችግር የለውም።
አይ እሱ የፈጠራቸው ፍጡራኖች አይደሉ?
ሶፊ
እኛ
ለምን ማለት
ሶፊ
አይመለከተንም። እኔና ማሂን አይመለከትም።
ሶፊ ቆይ ከኛ ጋር ትቀጥያለች።
በቃ እናንተ እንደፈለጋችሁ።
ኡስታዝ ስለቸኮለ እዚህ ጋር አልሐምዱሊላህ የሚለው ከመናገሯ በፊት እናቴ አንቺ ወድቀሽ እኔ
እሺ ውጣ።
አንዴ ማሚዬዋ አንዴ ማሚ ሰዓታችሁ ሳያልቅ?
ቆምኩ የምትዩ እህት ነሽ ወይስ እናቴ? እሺ ወንድም እባካችሁ እንዲሁ በስማችሁ ብትጠሩ እኮ በስማችሁ እንጠራችሁ ነበረ።
ወንድም
እሺ ቀጥል ወንድሜ።
እሺ አፉን ይቅርታ፣ እኔ የእናቴ ፎቶ ነው። ወደዚህ ጉዳይ አልገባም። ይሰማል?
አዎ ይሰማል። አንዴ ኡስታዝ ስልክ ተደውሎበት ነው መሰለኝ። ቀጥል ሀሳብክን እስከዛ።
እሺ ቅድም ነበረ ሳሚ በጣም እንትን ልለው ፈልጌ ነበረ። እንግዲህ ሙስሊሞች አሰላሙ አለይኩም ወራህመቱላህ፣ ክርስቲያኖች ደግሞ እንዴት ናችሁ? ሰላም ናችሁ? አሊ ይባላለሁ። የቤተ ክርስቲያን አገልጋይ ነበርኩ። አሁን በእስልምና ከመጣሁ 4 ወር ሆኖኛል። ከነ ቤተሰቦቼ፣ ከነ ባለቤቴ፣ ከነ ልጆቼ። ቅድም ለሳሚ ነበር መልስ መስጠት የፈለግኩት። ሶፊም ይቅርታ አድርግልኝና እንደዚህ አይነት ነገሮችን ብዙም እንትን አትበያቸው። ትልቁ ነገር እኔ መናገር የፈለግኩት ሳሚም ከታች ካለ እኔ እንዳንተ ነበርኩ እያልኩት ነበረ በ comment። ሳሚን ይሰማል? ይሰማል ኡስታዝ? አይሰማም ኡስታዝ?
ስማ አሁን መጥቻለሁ። እሺ ምን አላችሁ?
እሺ ይሰማል?
ይሰማል። እሺ አውሩ።
እና
ምን አልከን?
ቅድም ለነበረ ወንድም ለሳሚ ትንሽ ሀሳብ መስጠት ፈልጌ ነበረ። አጋጣሚ ሆኖ ወጥቷል። ግን ኡስታዝ ስላገኟችሁ ደስ ብሎኛል። እና እኔ ቅርብ ጊዜ ነው ወደ እስልምና የመጣሁት። የዛሬ 3 ወር 4 ወር ነው። ቤተሰቤን ይዤ ባለቤቴንም ልጆቼንም ይዤ ወደ እስልምና የመጣሁት። የቤተ ክርስቲያን አገልጋይ ነበርኩኝ። አልሐምዱሊላህ አሁን ሙስሊም ነን።
ማሻአላ ማሻአላ። አላሁ አክበር አላሁ አክበር አላሁ አክበር።
ተባረከላህ እና
ማሻአላ ማሻአላ። ተክቢር አላሁ አክበር ተክቢር አላሁ አክበር።
ተባረከላህ። እሺ እና የምልላችሁ ነው ክርስቲያኖችም ሙስሊሞችም እዚህ ያላችሁ ሁላችንም ሁለት ማወቅ ያለብን ነገር እኔንም ወደ እኔ እንደ ሳሚ ነበርኩኝ ክርስቲያን ላይ ሆኜ እያገለገልኩኝ ምንም አላቅም፣ የሚጠይቁኝን አላቅም፣ መልስ አላቅም፣ መጽሐፍ ቅዱስን አላቅም። የቤተ ክርስቲያን አገልጋይ ነኝ። የገድለ ታምራትን ከማንበብና መዝሙርና ወረብ ቅዳሴ ምኑ ምኑን ከመማር ውጭ መጽሐፍ ቅዱስን አናውቀውም። ወላሂ አንድ ሙስሊም ነው መጽሐፍ ቅዱስን ያስታወሰኝና ትንሽ ነገር ብቻ አሳጥሬ ነው የምናገረው።
ክርስትና ላይ ወላሂ ከዮሐንስ ራእይ ስንጀምር ቃልም በእግዚአብሔር ዘንድ ነበረ፣ በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ብሎ ወረድ ብሎ ቃልም ስጋ ሆነ ይላል። አዎ፣ ያ እንደ ክርስቲያን መጽሐፍ አገላለጽ የማይዋሽ እግዚአብሔር ከዘመናት በፊት የተስፋ ቃልን ሰጠን ይላል። ያ ኢየሱስ ተነግሮ የነበረ የተስፋ ቃል ነው። መጣ። ከመጣም በኋላ ኢየሱስ አንድ ነገር ተናግሮ ነበር። እኔ እውነትም ሕይወትም መንገድም ነኝ ብሎ ነበር። ያ እኔ ሕይወትም እውነትም መንገድም ነኝ ያለው ስለምንድን ነው? ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ በነበረው ታሪክ ውስጥ ስለምንድን ነው ሰዎችን ሲያስተምር የነበረው? ስለምንድን ነው ዓላማው? የመምጣቱ ዓላማ ስለምን ነበር? ስለ ራሱ ነው ወይንስ ስለ እውነተኛው መንገድና ወደ እግዚአብሔር ስለ መቅረብና ስለ ጸሎትና ስለ ደግነት ከነዚህ ውጪ ስለ ራሱ የተናገረበት ወይም ሌላ የአምልኮ መስመር ሌላ የአምልኮ ስርዓት ያስተማረበት አንዳች ቦታ የለም። አንደኛ። ሁለተኛ ወደ እስልምና ስመጣ ደግሞ እስልምና ወላሂ ወላሂ በጣም እጅግ በጣም ከሃይማኖቶች ሁሉ የሚገርመውና ልዩ የሚያደርገው አንድ ነገር ብቻ ነው እስልምና።
ያ ጀማ ይሰማችኋል? ልውጣ በቃ እኔ ልውጣ፣ መውጣት አለብኝ። ኢንሻአላህ እንገናኛለን። አዲስ የሰለምከው ልጅ ኢንሻአላህ contact አድርገንና ቴሌግራም group ስላለን እዛ ገብተህ ትማራለህ ትምህርት ከነ ባለቤቱ ማለት ነው ኢንሻአላህ።
ደቂቃ ጠይቄ ልውጣ። ኡስታዝ እየጠበቅኩ
እሺ ቶሎ በይ። እሺ ቶሎ በይ።
በመጀመሪያ ሰላም አለይኩም፣ እንዴት ናችሁ ሁላችሁንም?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ በውስጥ ማለት እንዴት ነው ላገኝ የምችል? ስለ ቤተሰብ ስለ ዲን ጉዳይ ላማከር ፈልጌ ነበር።
Okay፣ ሜሴንጀር ላይ ነኝ። ሜሴንጀር ላይ ነኝ እና
ነበር ግን አትመልስልኝም።
አጻፊያ ማለት ሁሉም ሰው ነው የሚጽፈው እና ምን ጉዳይ እንዳለ ቲክቶክ ላይ የነበርኩት እንትና ነኝ፣ ደበላ ነኝ ወይ ደበሊት ነኝ ወይ የጨቡዴ ልጅ ነኝ ምናምን በይኝ። ከዛ ይገባኛል።
Okay። ስለዚህ አይ ትናንት አልተ text ነበር አልተመለሰልኝም እና በቃ
ከሌ አዎ ዝም ብሎ ስም ሰላም አለይኩም ስንቱን እመልሳለሁ። በጣም ብዙ ሰው ነው የሚመጣው። ራሱ ከ1000 ሰው በላይ ምናምን የተጻፈ አይቻለሁ። እና ያን ሁላ ህዝብ ልመልስ ካልኩኝ ኦፕሬተር ነው የምሆነው። ስራ ፈትቼ ቁጭ ነው የምለው። ያ እንዳይሆን ግን ምንድን ነው ያለው አማራጭ? በቀጥታ እናንተ ምንድን ነው ማድረግ ያለባችሁ? መጻፍ፣ እንደዚህ እንደዚህ ቴሌግራም ላይ እንትን ላይ አግኝቼ ነበረ ምናምን ብላችሁ መጻፍ፣ ያኔ እመልስላችኋለሁ።
እሺ በቃ አሁን እጽፋለሁ፣ ችግር የለም።
እሺ ደህና ዋሉ።
እሺ ኡስታዝ ጀዛከላሁ ኸይረ ጀዛ፣ አላህ ይጠብቅ ኡስታዝ። አልሐምዱሊላህ አሁን ገብተሽ የነበርሽው ልጅ እዚህ ጋር ዛሬ አናግሬህ ነበረ። ቀኑን ሁሉ ጻፊለት። ዛሬ እዚህ ጋር ቁጭ ብለሽ ያወራሽበትን ያገኘሽበትን ለማስታወሻ ያክል አብረሽ ጻፊለት። እሺ እናቴ አንቺ ወድቀሽ
እና አብዛኛውን ጊዜ በቃ የረሱላችን ሰለላሁ ዐለይሂ ወሰለም ስም ሲጠራ ለምንድን ነው ሰለላሁ ዐለይሂ ወሰለም የሚባለው እያልኩ ጥያቄ ይሆንብኝ ነበር እና የተለየ ነገር አድርጌ ነበረ ማስበው። ግን ወላሂ በቃ ካወቅኩም በኋላ ግን እዚህ ምድር ላይ ምን አይነት ሊነገር የማይችል ሊጠገብ የማይችል ወላሂ የሚገርም እምነት ቢኖር እስልምና ነው። ሌላውን እያቆሸሽኩ ሌላውን እያነሳው ሳይሆን እስልምና ላይ አንድ ልዩ ነገሩ እኩልነቱ ነው። በጣም ወላሂ ለየትኛውም ነብይ፣ ለየትኛውም የአላህ አገልጋይ፣ ለየትኛውም ፍጡር ምንም አይነት ስግደትም ምንም አይነት ነገርም አይደረግም። እስልምናችን ልዩነቱ ይሄ ነው። እስልምና ንጹህ ነው። ለአንድ አላህ መገዛት ነው። ልክ እንደ ቀድሞ ሃይማኖቶች ከአዲስ ኪዳን እስከሚገባ ድረስ የነበሩት ቅዱሳን ጻድቃን የሚባሉት ነቢያት የሚባሉት ሁሉ ይዘውትና ሲከተሉት የነበሩት ሃይማኖት ልክ ለአንድ ፈጣሪ እየተገዙ እንደነበሩት ሁሉ አዲስ ኪዳን መጥቶ ኢየሱስ የአላህ ሰላም በሳቸው ሊሆን እስከሚወለዱ ድረስ ምንም አይነት የተበረዘ ነገር ያልነበረበት ነው። ያንን የቀደመውን እምነት መያዝ ነው እስልምና ማለት። እና በቃ ለአንድ አላህ ብቻ መገዛት ለየትኛውም ሃይማኖት ለየትኛውም የእምነት የትኛውም የሃይማኖት አስተማሪ የማይሰገድበት ግን ለእያንዳንዱ አላህ ላከበራቸው ለእያንዳንዱ ክብር የምንሰጥበት ሃይማኖት ነው። ሁላችንም እኩል ነን በእስልምና። እስልምና ያስወደደኝ ለነብይም ለመላእክም ለማንኛውም ነገር አይሰገድም። ክርስቲያኖች ከስር ያላችሁ በደንብ ስሙኝ እና እጅግ በጣም እጅግ በጣም ልዩና በቃ ሁል ጊዜ ለፈጣሪ የምትገዙበት ሁል ጊዜ ለፈጣሪ የምንገዛበት ሃይማኖት ነው እስልምና። ከሌላው ሃይማኖት የሚለየው ይሄ ነው። ሁላችንም ወላሂ አላህ ብሎ ሁላችንም ሙስሊሞች ሆነን ወደ ቀልባችን ተመልሰን ይሄ ልክ ነው ይሄ ልክ አይደለም ሳይሆን እኔ መጽሐፍ ቅዱስ ላይ ኢየሱስ ስለራሱም ቢሆን አንድም ቦታ አምላክ ነኝ እኔን ተገዙ እኔን አምልኩ ወይም ለእኔ የተለየች ክብር ስጡ ያለበት ቦታ የለም። እንደገና ደግሞ ቅዱስ ቁርአንም ላይ የትኛውም ነብይ ለእኔ ተገዙ ያለበት ቦታ የለም። ስለዚህ ለአላህ መገዛት ስለሆነ እስልምና ለአላህና ለአላህ ብቻ መገዛት ስለሆነ ሁላችሁም ይህንን አውቃችሁ ወደ እስልምናችን ኑ። በእስልምናም ያለነው እኛንም አላህ በእስልምናችን በዲናችን ላይ ያጽናን የምለው። አመሰግናለሁ።